በሚያሳዝን መልኩ ሄለንና ናቲ ተለያዩ ማለት ነው። እኔ ቀደም ሲል የዛሬ 2 ወር እንደዚህ ይመስለኛል ቪዲዮ ሰርቼ ነበር፣ ሄለንና ናቲ ተለያይተዋል ብዬ። ብዙ ሰው ገብቶ comment ላይ ሰድቦኛል። እኔ ውሸት አላወራም ስለ እውነት ለመናገር አሁንም ተለያይተዋል። እሷ ራሷ ወጥታ ተናግራለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የሀኒ YouTube channel ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እኔ ያለሁ እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ዓለም ዳርቻ ሰላም ፍቅር ይብዛላችሁ። ከክፉ ነገር እግዚአብሔር አምላክ ይጠብቃችሁ ማለት ነው ውዶቼ። ለሀኒ YouTube channel ቤተሰብ የሆናችሁ like፣ comment፣ share እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። ሰሞኑን ጠፋ ብዬ ነበረ፣ ያው ጥሩ ስሜት ላይ አልነበርኩኝም። እንግዲህ ቪዲዮ ሰራለሁ ማለት ነው ለእግዚአብሔር ፍቃድ። ለሀኒ YouTube channel ደግሞ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። ውዶቼ ትናንትና በሚያሳዝን መልኩ ሄለን እያለቀሰች መታ እውነቱን ፍርጥርጥርጥ አርጋ ተናግራለች። ከትናንት ወዲያ ዕለት ሀይልዬ ሀይለኛ prank አድርጓት ነበረ። Prank ነው እንዳደርጋት የማውቀው፣ መጨረሻ ላይ prank ነው ብሎ ነግሯታል። ግን እሷ ደግሞ እውነታውን አውጥታ ትናንትና በቪዲዮ ሰርታ ተናግራለች ማለት ነው። እኔና ናቲ ተለያይተናል ብላለች። እኔ እስከ ዛሬ ደብቄ ደብቄ አኖርኩኝ፣ ከእንግዲህ ወዲያ መደበቅ አልችልም፣ ለተመልካቾቼ ክብር ስላለኝ እውነታውን ማወቅ አለባችሁ ብላ ትናንትና መታ ተናግራለች። በእውነት እኔ በጣም የምታሳዝነኝ ሄለን፣ ስለ እውነት ለመናገር። በነገራችን ላይ እሱ እንኳን ናቲ ከሀገር ወጥቶ ይቅርና አገር ቤት ገና ኢትዮጵያ ውስጥ እንዳለ ብቅል ያባውን ሆድ ያወጣዋል ነው፣ ሆድ ያባውን ብቅል ያወጣዋል እንደሚባለው፣ ከተሳሳትኩኝ ያርሙኝ። ሄለን ቀደም ሲል ቤተሰብ እናቱን እንዲያስተዋውቃት በብዙ ነገር በ prank መልኩ እያደረገ ተናግራለች። ቀለበትም እንዲያደርግላት ራሷ ቀለበት ላድርግልህ ብላ አዘጋጅታ አሳይተዋለች። ናቲ ግን ወፍ የለም፣ ምንም የሚገባው አይነት ሰው አይደለም። እውነት ለመናገር እኔ ለሄለን ቦታ አለው ለማለት ትንሽ እኔ ይከብደኛል በእውነቱ ማለት ያን ያህል አመት ሲቀመጡ ቀለበት እንኳን አላደረገላትም። በእርግጥ ቀለበት ልብን አያስርም። የልብ ለልብ የሁለት ሰዎች መፈላለግ እንጂ ፍቅር ሊያሻግር የሚችለው ቀለበት ስለተደረገ አይደለም። የአንደኛው ፍቅር ከፍ ብሎ የአንደኛው ፍቅር ግን ዘቅ ካለ ግን ከባድ ነው ማለት ነው። እና ሄለን በብዙ ነገር እሱ ላይ ትግል አድርጋ ነበር። ናቲ ግን ምንም አይነት ነገር ሊረዳት አልቻለም ማለት ነው። ስለዚህ ከድሮ ምን ያያ ፍቅራትን ብዬ ነው የምለው እውነት ለመናገር ቪዲዮውን እንዲያሳድግ ለመታወቅ ነበረ ይሄን ሁሉ ትግል ሲያደርግ የነበረው። መጨረሻ ላይ ከሀገር ሲወጣ ሄለንን እንግዲህ ትቷታል ማለት ነው። ተለያይተናል ብላ በአፏ ሙሉ ተናግራለች እያለቀሰች። ወንድሟም ራሱ ናሂ ምን ብሎ የእሷን ቪዲዮ share አድርጎታል ማለት ነው። እና እኔ በጣም ነው ያሳዘነች በእውነቱ ሄለን እንዲሁም ታሳዝነኛለች። እንግዲህ እግዚአብሔር አምላክ ከአንቺ ጋር ይሁን። ለአንቺ ያለውን ሰው እግዚአብሔር አያሳጣሽም። ሰውን አትግፉ፣ ተገፊ ሁኑ።